ሰላም፣ እንዴት ናችሁ የዛጎል ቤተሰብ? በዚህ ቪዲዮ ለጸጉር እድገት ወሳኝ ነው የሚባለውን የሮዝመሪና የቀይ ሽንኩርት ልጣጭ ውሃን ነው አዘገጃጀቱንና ጥቅሙን አብረን እያወራን አዘገጃጀቱንም አብረን እናየዋለን። እንግዲህ እንደሚታወቀው የሮዝመሪ ለጸጉር አሁን አሁን በተለይ በጣም ተፈላጊ እየሆነ መጥቷል። የጭንቅላት ቆዳ እድገት እንዲያፋጥን ማለትም ቆዳችን ክፍት እንዲሆን ለማድረግ ይረዳል። ጸጉር እንዳይሰባበር፣ ጫፍ ጫፉ እንዳይሰነጣጠቅ ለማድረግ ያግዛል። እንዲሁም የቀይ ሽንኩርት ልጣጭ በጣም ጸጉርን ያሳድጋሉ ከሚባሉት ውስጥ አንዱ ነው እና የዚህን ውሃ አዘገጃጀት አጠቃቀሙን እስቲ አብረን እንመልከት። በመጀመሪያ ሮዝመሪውን አንድ አነስተኛ የሮዝመሪ ቅጠል እናመጣና እርጥቡን ማለት ነው። እርጥቡን ማግኘት ካልቻልን ደረቁንም መጠቀም እንችላለን። እንደዚህ እየቀነጠስን በንጹህ ውሃ ውስጥ እንጨምረዋለን ማለት ነው። ምክንያቱም አቧራ ሊኖረው ይችላል። የተለያየ ያው በምንገዛበት ሰዓት ንጹህ ካልሆነ አቧራውን ከላዩ ላይ ለማስወገድ በውሃ አድርገን እጥብ እናደርገዋለን። እንደምታዩት እናጥበዋለን፣ አለቅልቀን ንጹህ እንዲሆን እናደርገዋለን። በነገራችን ላይ rosemary essential oil ማለት በጣም አስፈላጊ የሚባሉት oil ኦች የሚዘጋጅባቸው ነገሮች አንዱ ነው። ሌላው ደግሞ አሁን የቀይ ሽንኩርት ነው። አነስተኛ ቀይ ሽንኩርት ማለት ሶስት ቀይ ሽንኩርት፣ ትላልቅ ከሆኑ ሁለትም አንድም መጠቀም እንችላለን። ያው የምንፈልገው ልጣጩን ብቻ ነው። ልጣጩን ብቻ ስለሆነ የምንጠቀመው እንደዚህ አነስ አነስ ያሉ ከሆኑ ሶስት ቀይ ሽንኩርቶችን መጠቀም እንችላለን። ልጠን እናዘጋጃቸዋለን ማለት ነው። በነገራችን ላይ ቀይ ሽንኩርት ውስጡም ራሱ ለጸጉር እድገት እጅግ እጅግ ፍጥነት ይሰጣሉ ከሚባሉት ውስጥ ነው። ዋናው ደግሞ ጥቅሙ የቀይ ሽንኩርት ልጣጭ በቆዳ ላይ ፈንገሶችን፣ ባክቴሪያዎችን የማስወገድ ባህሪ ያለው anti-inflammatory ይሉታል እና ፎሮፎር እንዳይፈጠር፣ የቆዳ ማሳከክ እንዳይፈጠር ለማድረግ ያግዛል። ይህ ደግሞ የጸጉር እድገት እንዲፋጠን ከሚያደርግ የሚረዳ ነው ማለት ነው። ፈንገስ ኢንፌክሽን በጸጉራችን ላይ እንዳይፈጠር ለማድረግ ያግዛል። ቆዳችን ላይ በሚፈጠር ቆሻሻ ምክንያት የሚመጡ ፈንገሶችን፣ ባክቴሪያዎችን ለማስወገድ፣ ቆዳችን እንዲጠራ ንጹህ እንዲሆን ለማድረግ የቀይ ሽንኩርት ልጣጭ በጣም ጥሩ የሚባል ነው። እንድትጠቀሙት አበረታታችኋለሁ። በጣም በባህሪው ቆንጆ ነው ቀይ ሽንኩርት። እንግዲህ እንደምታዩት ሮዝመሪውን አለቅልቄዋለሁ። ወደምናበስልበት ማለትም ወደምናፈላበት እቃ እናደርገዋለን። ያው እንደምታዩት ከዛም የቀይ ሽንኩርት ልጣጩንም እንዲሁ እናለቀልቀዋለን። ምክንያቱም ያው በገበያ ቦታ በተለያየ ምክንያት አቧራ ነክቶት ከሆነ አቧራውን ለማቅለል ነው። መጀመሪያ ወልውለንም በጨርቅ ወልውለንም መጠቀም እንችላለን። እኔ ግን በውሃ ነው ያለቀለቅኩት። በውሃ አለቅልቀን ብንጠቀመው ጥሩ ነው። ንጹህ ከሆነ እንዲሁ መጠቀም እንችላለን ማለት ነው። እንግዲህ እንደምታውቁት ቀይ ሽንኩርት አሁን አሁን በጣም ለጸጉር በቃ አስፈላጊ ናቸው የሚባሉ ሻምፖዎች፣ conditioner ኦች ከቀይ ሽንኩርት ይዘጋጃሉ፣ ከልጣጩ ይዘጋጃሉ። ለቆዳ ጥሩ ጥሩ ናቸው የሚባሉ ክሬሞች ሁሉ ከዚህ material ይዘጋጃሉ። የቀይ ሽንኩርት ዘይትን ማግኘት ከተቻለ ራሱ ልክ እንደ ሮዝመሪ ዘይት በጣም ምርጥ ከሚባሉ oil ኦች ውስጥ essential ከሚባሉት ውስጥ ነው። ማግኘት ከቻልን ብንጠቀመው በጣም አሪፍ የሚባል ነው። እንግዲህ ይኸው እንደምታዩት ነው፣ እያጠብኩት ነው። በድስቱ ላይ አንድ ላይ እናደርገዋለን። በነገራችን ላይ ውሃ ያው እንዲፈላ ጥጃለሁ፣ ሞቅ እንዲል ውሃ ጥጃለሁ። መጀመሪያም እዚሁ ድስቱ ላይም ውሃ መጣድ እንችላለን፣ ግን እንትን እንዲል ስለፈለኩኝ በዛ አርጌ ውሃው እንዲሞቅልኝ ስለፈለኩኝ በማንቆርቆሪያ ውሃ ጥጃለሁ። እነዚህን አንድ ላይ ካደረግን በኋላ ውሃውን እንጨምርበታለን ማለት ነው። ሙቅ ውሃውን እንጨምርበታለን። ራሱ አብሮ እንዲፈላ እናደርገዋለን። ውሃው የቀይ ሽንኩርት ልጣጩና ሮዝመሪው አብሮ እንዲፈላ እናደርገዋለን። ሙቅ ውሃ ነው የምንጨምርበት። በቀዝቃዛ መጣድ እንችላለን። ያው እኔ በፍጥነት እንዲህ የጋለ ውሃ ሲሆን ቶሎ ይሄ የቀይ ሽንኩርቱን ልጣጭ ላይ ያለውን color ኡን ወይንም ደግሞ sense ኡን ያገኘዋል። ቶሎ እንትን ራስ እንዲል እንዲዘፈዘፍ ያደርገዋል። አሁን ታዩታላችሁ እንዴት በአጭር ጊዜ እንደሚያርሰው።
የሚገርም ጠረን ነው የሚያመጣው። ገና ካሁኑ እንኳን በቃ የሚያምር rosemary በተለይ በቃ ታውቁታላችሁ፣ በጣም ደስ የሚል ሽታ አለው እና kitchen ኑን ደስ የሚል ሽታ ነው እያመጣለት። አያችሁት? ባንዴ ነው የቀላው። ታዩታላችሁ። ጊዜ አልፈጀበትም። መቅላት ጀምሯል። ውሃው እንደምታዩት ነው። ጠረኑ ደግሞ በቃ kitchen ኑን በጣም የሚያምር ጠረን እንዲኖረው ነው ያደረገው። ደስ የሚል። በነገራችን ላይ ሌላው ቀይ ሽንኩርት ስንጠቀም ሽታው ነው አይደለ የሚደብረን፣ የሆነ የሚከብድ ሽታ አለው። ጥቅሙን እየወደድነው፣ በጣም ቆንጆ ነው ለጸጉር፣ ግን የሚከብድ ሽታ አለው። ይህን ለማጥፋት ደግሞ rosemary ው በጣም ምርጥ ነው። Rosemary ው ፍጹም የቀይ ሽንኩርቱን ሽታ አጥፍቶታል። የሚያምር የ rosemary ሽታ ነው እየወጣ ከጭሱ እየወጣ እየሸተተ ያለው፣ dominate አድርጎታል። ማለትም የ rosemary ው ጠረን የቀይ ሽንኩርቱን ጠረን dominate አድርጎት እየሸተተ ያለው rosemary ው ነው። በቃ ታውቁታላችሁ ደግሞ የ rosemary ማለትም የስጋ መጥበሻ ሽታ በጣም ደስ የሚል የሚያምር ነው። ይኸው እንዲህ እየተንተከተከ ነው። እንግዲህ ቀስ ብሎ ተረጋግቶ መንተክተክ አለበት በደንብ rosemary ው አብሮ እስኪዋሃድ ድረስ ከዛኛው ጋር። እንደምታዩ color ኡ እየደመቀ እየቀላ እየቀላ ነው የመጣው። ማንተክተክ ይፈልጋል። እንግዲህ ያው ጥቅሙን በደንብ ታውቁታላችሁ ብዬ አስባለሁ። Simple ነው ለማዘጋጀት፣ አዘጋጅተንም ለመጠቀም። ጸጉራችን በተለይ frizz የምናደርግ ከሆነ፣ የምናስይዝ ከሆነ፣ እንዲሁ ደግሞ ሹሩባ ተሰርተን ቁጥርጥር ተሰርተን ከሆነ፣ ባለኮፍያው human hair የምናደርግ ከሆነ ሁሉ ይህን ውሃ መጠቀም እንችላለን። ምክንያቱም ለአጠቃቀም ቀላል ነው። አሁን ይሄ አንዴ የሰራነውን በመርጫ ውስጥ አድርገን ቆዳችንን ከፈል ከፈል እያደረግን ቆዳ ቆዳችንን የጸጉራችንን ጫፍ ጫፍ ሁሉ ቅብት አድርገነው ብንወጣ ግዴታ መታጠብ የለብንም። ጸጉራችን ላይ ልክ እንደ leave-in conditioner እንደሚባለው አይነት ነው። ጸጉራችን ላይ የምንተወው ነው። ሽታው አያስጠላም፣ ጠረኑ እንትን አይልም፣ ወዲያው ነው የሚጠፋው። ደግሞ በዛ ላይ rosemary ው ቅድም እንዳልኳችሁ የ rosemary ው ሽታ ነው እንጂ የቀይ ሽንኩርቱ ሽታ በፍጹም አይኖርም። በዛ ላይ ደግሞ አሁን ረጅም ጊዜ ሳንታጠብ ብንቆይ ጸጉራችን እንደ ቁጥርጥር ወይንም ደግሞ human hair ተሰርተን ይሄ እንትን እንዳይል ያደርገዋል፣ ፈንገስ እንዳይፈጠር ለማድረግ ይረዳል። እንግዲህ እንደምታዩት እየተንተከተከ ነው። ውሃው ቆንጆ ሆኖ እየቀላ ነው። በጣም የሚያምር እየሆነ ነው። እንደምታዩት ነው። እና ቅድም እንዳልኳችሁ ጸጉራችንን እንትን በምንልበት ሰዓት በተለይ frizz ስናደርግ፣ ስናሲዝ፣ እንዲህ ክረምት ሲሆን በመርጫ አዘጋጅተን ጸጉራችንን ረጨት ረጨት የምናደርገው፣ ዝም ብለን ባዶ ውሃ ከምንረጭ ይሄንን ብንረጨው የጸጉራችንን እድገት ያፋጥነዋል። እንዲህ ጸጉራችንን ሙልጭ አድርገን ስናስይዝ የፊታችን ጸጉር ብዙን ጊዜ ይነቀልብናል አይደለ? ይሄ ውሃ ጸጉራችን እንዳይነቀል ያደርገዋል። በ frizz ምክንያት ጸጉራችን ጫፍ ጫፉ ይሰነጠቃል፣ ይሰባበራል። ይሄ ውሃ ግን ያንን ሁሉ ይከላከላል። ያ ደግሞ የጸጉር እድገት እንዲፋጠን፣ እንዲፋፋ፣ color ኡ እንዲያምር ያደርገዋል። ወዙ ተጠብቆ እንዲቆይ ያደርገዋል ማለት ነው። እና እኔ እንድትጠቀሙት አበረታታችኋለሁ። ጥሩ የሚባል ቆንጆ የሚባል ነው። ይህንን ቪዲዮ ከመስራቴ በፊት ገብቼ አንዳንድ ነገሮችን እያነበብኩ ነበርና በጣም እየገረመኝ ነበረ። በተለይ rosemary ውሃ መቀባት ለቆዳ በቃ blood circulation ኑን እንዲፋጠን ስለሚያደርገው የጸጉር እድገትን እንዲፋጠን ያደርገዋል ነው የሚለው እና ከተፈጥሮ 2 እጥፍ እንዲያድግ ያደርገዋል። ከመደበኛው እድገት የተሻለ እንዲያድግ ለማድረግ ይረዳል ነው የሚለው። ቀይ ሽንኩርት ልጣጭን ደግሞ ቅድም እንዳወራሁላችሁ ነው። ገብቼ በማይበት ሰዓት በጣም የሚገራርሙ የሚገራርሙ ጥቅሞች እንዳሉት ነው የሚያወራው። የጸጉር እድገትን ያፋጥናል። ማንኛውም ፈንገስ በጭንቅላታችን ላይ እንዳይፈጠር ያደርጋልና ጥቅሙ በጣም ከምታስቡት በላይ ከፍተኛ ነው። ትወዱታላችሁ፣ ሞክሩት። አያምርም? እንግዲህ እንደምታዩት ነው። ይኸው በጣም የሚያምር የሚያምር እየሆነ ነው። ቆንጆ እየሆነ ነው። ትንሽ ካቀዘቀዝነው በኋላ በደንብ እንዲበርድልን በእቃ እንገለብጠዋለን። እሳቱን ካጠፋን በኋላ ለማቀዝቀዝ በሚረዳን እቃ ላይ አድርገን እናጠለዋለን። ያው እንለየዋለን። የምንፈልገው ውሃውን ብቻ በመሆኑ አጥልለን ውሃውን ከእንትኑ እንለየዋለን ማለት ነው።
ቆንጆ ነው የሆነው። ቆንጆ color ነው የያዘው። ሽታው ቅድም እንዳልኳችሁ በጣም በጣም የሚያምር ነው። በቃ ደስ የሚል አይነት ጠረን ነው ለቤቱም ያመጣው። በጣም በቃ የሚያምር ነው። እዩት እንግዲህ color ኡ በጣም ያምራል። ቆንጆ ነው የሆነው። ደስ የሚል አይነት ነው። መብረድ አለበት። እንዲህ እያማሰልን ወይ ደግሞ ማንቸኩል ከሆነ ቁጭ አድርገን እንዲቀዘቅዝ ማድረግ አለብን። አሁን ለነገ ዛሬ ብናዘጋጅ እንችላለን። ለምሳሌ ከሰዓት ልንጠቀም ከፈለግን ጠዋት አንድ አፍታ። በጣም ደግሞ ሌላው ለአሰራር ቀላል ነው። የሆነ አስቸጋሪ ነገር አይደለም። ሁለት ተጠቅመነውም ደግሞ በቃ መታጠብ አለብኝ እንዲህ እንዲህ የምንለው ነገር አይደለም። ለአሰራርም ለአጠቃቀምም ቀላል የሆነ ግን ጥቅሙ ደግሞ በጣም ከፍተኛ የሆነ ነው። እስኪቀዘቅዝ ድረስ ያው ቁጭ አድርገን እናቆየዋለን። መብረድ አለበት ግዴታ። ያው የምንገለብጠውም ወደ ላስቲክ እቃ ወደ መርጫ በመሆኑ በመርጫ መጠቀሙ ነው የተሻለ የሚሆነው። ወደፊታችን ምናምን እንዳይፈስ መጥነን በመርጫው መርጨት እንድንችል ስለሚያደርገን መርጫ መጠቀሙ የተሻለ ነው። እንደምታዩት olive oil ትንሽ የጸጉሩን ወዝ ለመጠበቅ እንዲረዳ፣ ቅባትም ሳንቀባ ከሆነ የምንጠቀመው ጸጉራችን ድርቅ እንዳይል ለማድረግ ይረዳል። ግማሽ ማንኪያ፣ ግማሽ የሻይ ማንኪያ olive oil እንጨምርበታለን። ኮኮስን መጨመር እንችላለን። Castor oil ን መጨመር እንችላለን። እኔ አሁን የተጠቀምኩት ያለኝን ነው። Olive oil ስለሆነ ያለኝ olive oil ነው የተጠቀምኩት። እናዋህደዋለን፣ ከ olive oil ኡ ጋር እናዋህደዋለን። በዛው በስበቡ እንዲበርድልን እያደረግን አዋህደን ያው ለጸጉራችን መጠቀም እንደምንችል እናደርገዋለን ማለት ነው። ወዛም እንዲሆን ያደርገዋል። አሁን እንደዚህ የ oil ኡ መጨመር ወዛም እንዲሆን ይችላል። ካለን የ rosemary oil መጨመር እንችላለን። ቅድም እንዳልኳችሁ የ onion oil መጨመር እንችላለን። Castor oil፣ ኮኮስ ብዙውን ጊዜ ያው ሽታው ልንታጠብ ስንል ቢሆን ይሻላል። ግን ምንም ሽታው ምንም የማይመስለን ከሆነ መጠቀም እንችላለን። እንግዲህ ይኸው ለመጠቀም ዝግጁ ሆኗል ማለት ነው። እንዲህ አይነት እቃ ካላችሁ ይመረጣል። ዋጋቸው እነዚህ እቃዎች ብዙም ውድ አይደሉም። ገዝተን ብንጠቀማቸው የተለያዩ ነገሮችን እንዲህ አሁን አሁን በ spray መልክ የሚዘጋጁ የጸጉር frizz ማድረጊያዎች፣ ማሳደጊያዎች ብዙ አይነት ነገሮች ስላሉ ይሄን ነገር ገዝተን ቤታችን አዘጋጅተን ብናስቀምጥ ለሁል ጊዜ ይረዳናል። ይሄ መርጫው ማለት ነው። እንግዲህ color ኡን አያችሁት እንዴት እንደሚያምር፣ በቃ ቆንጆ ሻይ ይመስላል አይደለ? በጣም ቆንጆ color ነው ያለው። ያምራል። ጥሩ ነው። በርዷል እንደምታዩት በቆይታ ውስጥ ቀዝቅዟል። የበለጠ መብረዱ በጣም መቀዝቀዙ by the way ቆንጆ ነው። ለጸጉራችን ሙቅ የሆነ ነገር፣ ውሃ ነክ ነገሮችን በተለይ ሞቅ ያለ መጠቀም የለብንም በፍጹም። ጸጉራችን ስንታጠብን በቀዝቃዛ ውሃ ነው መጠቀም ያለብን። Oil ኦች ሲሆኑ ነው እንጂ ለብ ያለ መጠቀም ያለብን። እሱም ያልፈላ፣ የጭንቅላታችን ቆዳ ብዙውን ጊዜ የሚፈልገው ቀዝቃዛ ነገር ነው። እንግዲህ ለመጠቀም ዝግጁ ሆኗል። የሚያምር ሆኗል። እንድትጠቀሙት አበረታታችኋለሁ። Comment ላይ እንግዲህ ጥቅሙን ያገኛችሁትን አስተያየታችሁን ጻፉልኝ። የዛጎል ቤተሰብ እንደተለመደው አብራችሁኝ ስለሆናችሁ ከልብ አመሰግናለሁ።